ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንደ ሁልጊዜውም ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ upside down ሩዝ እንሰራለን ከ vegetable ጋር እንዲሁም ከስጋ ጋር አድርገን መቅሉባ የሚባለውን በአረብኛ የምግብ አሰራር ነው ዛሬ አብረን የምንሰራው። ትወዱታላችሁ። በጣም ቀላል የምግብ አሰራር ነው። ስራዬን አይታችሁ ከወደዳችሁ ለመጀመሪያ ጊዜ የመጣችሁ ወደ እኔ channel subscribe በማድረግ ቤተሰብ እንድትሆኑኝ ስል በትህትና እጠይቃለሁ። እንዲሁም ደግሞ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ መልካም ግብዣዬ ነው። ስራዬን የጀመርኩት አትክልቶቹን በመጠባበስ ነው። ድንች ጠብሻለሁኝ፣ እንዲሁም ዝኩኒ፣ ሌላው ደግሞ ካሮት፣ ደበርጃን ነው ያዘጋጀሁት። ግን እናንተ የምትወዱትን አይነት የምትፈልጉትን አይነት vegetable ጨምራችሁ መጠቀም ይቻላል። ካወጣሁት በኋላ በዚህ መልኩ ምናልባት extra ዘይት ካለው በሶፍት በ kitchen towel ደረቅ ደረቅ አደርገዋለሁኝ። የዛሬው ቪዲዮ በተቻለ መጠን አጠር አጠር አድርጌ ለማሳየት እሞክራለሁ። ብዙ ስራ ይፈልጋል። ደበርጃኑን golden brown እስከሚሆን ድረስ በዚህ መልክ ጠብሼዋለሁኝ። አሁን ደግሞ ስጋውን እናዘጋጃለን። ስጋውን ለማዘጋጀት እዚህ ጋር ወደ አንድ የሾርባ ማንኪያ የሚሆን ዘይት ከጨመርኩኝ በኋላ የበግ ስጋ ነው የምጠቀመው። Lamb አጥንቱን ወደ 1 ኪሎ ይሆናል። አንድ የሻይ ማንኪያ ከሙን powder፣ አንድ የሻይ ማንኪያ ቁንዶ በርበሬ black pepper፣ አንድ የሻይ ማንኪያ coriander powder፣ አንድ የሻይ ማንኪያ ከግማሽ smoked paprika ን የተጠቀምኩት፣ ግማሽ የሻይ ማንኪያ እርድ ነው የተጠቀምኩት። በዚህ አጋጣሚ እኔ ይሄ ያጣፍጥልኛል ብዬ ያሰብኩትን ቅመም ነው የተጠቀምኩት። እንዲሁም በጣም የምወዳቸው ቅመሞች ናቸው አራቱም። ግን ደግሞ እናንተ የምትወዱት የራሱም የሆነ ተዘጋጅቶ የሚሸጥ አለ በሱቅ፣ እሱን መጠቀም ትችላላችሁ። ወይ ደግሞ ከቤታችሁ ይሄንን ብጠቀም ያጣፍጥልኛል ብላችሁ የምታስቡትን መጠቀም ይቻላል። አንድ የሻይ ማንኪያ የዝንጅብል paste እና የነጭ ሽንኩርት paste ነው የተጠቀምኩት። አብሬ ለተወሰነ ደቂቃ ካበሰልኩት በኋላ እየጠበስኩት ነው። ያው ለእናንተ አጠር አድርጌ ነው ማሳያችሁ ብያችኋለሁኝ። አንድ ራስ ሽንኩርት የተከተፈ በዚህ መልኩ ጨምሬ ደግሞ ይሄንን አብሬ ለአንድ 4 ደቂቃ በደንብ አድርጌ ከጠበስኩት በኋላ እንዳያችሁት ቆንጆ ሆኖ ከለሩን በጣም ነው የሚያምረው። ውሃ እከልሳለሁ። ውሃ ሩዝም ስለምንጠቀም እንዳያንስብን እኔ የተጠቀምኩት ወደ 6 ኩባያ የሚሆን ውሃ ነው ለ1 ኪሎ ስጋ ወደ 6 ኩባያ፣ ከዛም በላይ መጨመር ይቻላል። እኔ ያስጨምሮኛል። ይሄኛውን እሳቱን ቀንሼ ቀስ ብሎ እንዲበስል አደርጋለሁኝ። ጨው እጨምራለሁ። አሁን እንግዲህ ወደ ዋናው ስራ ገብተናል። ዋናውን ስራ ለመስራት የምጠቀመው እኔ normal ብረት ድስት ነው። ትፍሃል ብረት ድስት መጠቀም ትችላላችሁ። ይሄኛው ድስት ስለሚይዝ ቲማቲም ያው አልጠበስኩትም እኔ ጥሬውን ነው ከትፌ በዚህ መልክ የምጠቀመው። ትንሽ ዘይት አድርጌ ከቀባዩኝ በኋላ ቲማቲሙን በዚህ መልክ ድርድር አድርጌዋለሁኝ። ከዛ ደግሞ የጠበስኩትን ድንች እደረድራለሁኝ። እዚህ ጋር እንዳትሰለችሁ ቪዲዮውን ፈጠን ፈጠን አድርጌ ያሳያችኋለሁኝ። ዝኩኒውን ከዛ ካሮቱን እንዲሁም ደግሞ aubergine ኑን፣ ደበርጃን፣ eggplant የተለያየ ስም አለው። እሱን ደርድሬ እንግዲህ በዚህ መልክ ቆንጆ ሆኖ ተደርድሮልኛል። እኔ ስጋውን የምጨምረው ከደበርጃኑ በላይ ነው፣ ግን ስጋውን መሀከል ላይ መጨመር ብትፈልጉ መሀከል ላይ ጨምራችሁ መስራት ትችላላችሁ። እኔ እንደዚህ እንዲሆን ስለፈለግኩ ነው። ይኸው ስጋውም እንደዚህ ቆንጆ ሆኖ እየደረሰልኝ ነው። ትንሽ ይቀረዋል። እስከዛ ደግሞ እዚህ ጋር ሩዙን እናዘጋጃለን። ለሩዙም አንድ የሾርባ ማንኪያ ዘይት እጨምርና እዚህ ጋር ለ20 ደቂቃ የሚሆን ለሰስ ባለ ውሃ ታጥቦ የተዘፈዘፈ ሩዝ አለኝ። እሱን ለአንድ 5 ደቂቃ እጠብሰዋለሁ። ጣዕሙን ቆንጆና ልዩ እንዲያደርግልኝ እንዲሁም ደግሞ እንደታጠበ መጨመር ይቻላል። ሌላው እዚህ ጋር all purpose seasoning አለኝ። ለሁሉም አይነት የሚሆን የቅመም አይነት ነው። Vegetable ኦች ነው ያሉት። ጨውም አለው ራሱ ላይ። አንድ የሻይ ማንኪያ አደርግና እጠቀማለሁ። በዚህ አጋጣሚ ስጋ መስራት የማትፈልጉ ወይ ደግሞ vegetarian ከሆናችሁ ካለ ስጋም መስራት ይቻላል። Vegetable ኡ ልክ እኔ እንደጠበስኩት ጠብሳችሁት ከዛ በስጋ መረቅ ፈንታ ሩዙን በ bay leaf፣ በቀረፋ እንጨት እንዲሁም ደግሞ በሄል፣ ይቅርታ፣ በቁርንፉድ አርጋችሁ በደንብ አርጋችሁ ጠብሳችሁት ከዛ በኋላ ውሃ መከለስ ይቻላል፣ ስጋውን የማትፈልጉ ከሆነ። ያው ሩዙም እንግዲህ ለ5 ደቂቃ በዚህ መልኩ ሰርቼው በጣም ቆንጆ ሆኗል። አሁን ደግሞ ስጋው ደርሶልኛል። ስጋውን ከመረቁ እንለያለን። ስጋውን መጀመሪያ እኔ ለአንድ 10 ደቂቃ የሚሆን በደንብ ነው የጠበስኩት በባዶ፣ ጣዕሙ ቆንጆ እንዲሆንልኝ። እንዳያችሁት ከለሩ በጣም ነው የሚያምረው። አሁን ስጋውን ከላይ ከ eggplant ኡ በላይ እናደርገዋለን፣ ከደበርጃኑ በላይ በዚህ መልኩ ድርድር አደርገዋለሁ። ያው ስጋውን እንደዚህ ድርድር አድርጌዋለሁ። ቅድም ለብቻው ጥብስ ያደረኩትን ደግሞ ሩዝ ከላይ ጨምራለሁኝ። ከዛ በደንብ አርጌ ድምድም አደርገዋለሁኝ፣ ስንገለብጠው ፍርስርስ እንዳይልብን። እንደዚህ ድምድም ካረኩት በኋላ ወንፊት አደርግና ቅድም ከስጋው የቀረውን መረቅ ደግሞ እጨምራለሁ። እኔ ሽንኩርቱን መጠቀም ስላልፈለግኩ ነው። ግን መጠቀም የምትፈልጉ ከሆነ እንደዛው እንዳለ መጨመር ይቻላል። ግዴታ አይደለም ማጥለሉ። የተወሰነ ውሃ ስላስፈለገ ወደ 2 ኩባያ የሚሆን ውሃ ጨምሬያለሁኝ። ግማሽ ሊትር ይሆናል የጨመርኩት። ከሩዙ ትንሽ ከፍ እንዲል ብቻ፣ በጣም ሩዙም already ተዘፍዝፎ ስለነበረ እንዲሁም ደግሞ ለ5 ደቂቃ የሚሆን ጠብሰነዋል አይደል? ቡክት እንዳይልብን እንደዚህ ከላይ ትንሽ ብቻ አርገን foil ሸፍኜ ክዳኑን በደንብ አርጌ ይሄንን ጋዙን መጀመሪያ የምከፍተው medium ላይ አርጌ ነው። ከ5 ደቂቃ በኋላ ግን ልክ መንተክተክ ሲጀምር እሳቱን ቀንሼ ለ25 ደቂቃ አበስለዋለሁ። እሳቱን የመጨረሻ ላይ አድርጌ ነው የማበስለው። እዚህ ጋር ደግሞ ከዚህ በፊት እንዴት ነው አበባውን የምትሰሪው እስኪ አሳይን በዛውም ብላ አንድ የሁልጊዜም ተመልካች ጠይቃኝ ነበረ። እዚህ ጋር የማሳያችሁ ቲማቲሙን እንዳይቆረጥብኝ ከላጥኩት በኋላ በዚህ መልክ እጠቀልለዋለሁ። እንደዚህ እያደረገን ዙሪያውን እንጠቀልለዋለን። ከዛ መሀከሉ እየከፈተብን ነው የሚሄደው። በእጃችን ቀስ እያለን እየሰበሰብነው እንሄዳለን። በዚህ መልኩ እንዲህ ሲታይ የሚመጣ አይመስልም። እጅ ላይ ሙልጭልጭ እያለ ስለሚፈታ የሚመጣ አይመስልም። ከዛ ልክ እንደዚህ ካስተካከልነው በኋላ አሁንም የመሀከሉን ሰብሰብ እናደርገዋለን። በዚህ መልኩ የሚያምር ቆንጆ ጽጌረዳ እንዲሰጠን። ያው ሲገለበጥ ደግሞ ይሄንን የመሰለ አበባ መስራት እንችላለን። በጣም ነው የሚያምረው። እንዲሁም ደግሞ table ኡ ሳህናችን ቀድሞ አይናችን አይደል የሚበላው፣ ሳህናችንም በዚህ መልኩ ስንሰራው ያምራል። አሳይኝ ስላልሽ ነው እንግዲህ ያሳየሁት። አሁን ደግሞ ቆንጆ ሆኖ ከ25 ደቂቃ በኋላ ምግባችን ደርሶልኝ ተመልሼ መጥቻለሁኝ። ደግሞ ገልብጠነው ምን እንደሚመስል እናያለን። ሳህን አድርግና ከስር እንዳያቃጥለኝ ጨርቅ አድርጌ በዚህ መልክ ገልብጨዋለሁኝ። ከዛ ሁሉም vegetable እንዲለቅ መታ መታ አደርገዋለሁ። በዚህ አጋጣሚ ከበሰለ በኋላ ለአንድ 10 ደቂቃ ትቼዋለሁኝ። ራሱ steam አድርጎ ድስቱን እንዲለቅልኝ ለ10 ደቂቃ እሳቱን ካጠፋ በኋላ አቆይቼዋለሁ። ያው ይህንን የመሰለ ቆንጆ upside down ሩዝ ሰርተናል። በጣም ነው የሚጣፍጠው። እንደገና ደግሞ lots of ብዙ vegetable ስላለው ጠቃሚ ነው ለሰውነታችን እላለሁ። ሰርታችሁ ሞክሩት፣ እንደምትወዱት ተስፋ አደርጋለሁ። እንግዲህ ዛሬ እኔ ከሰላጣ ጋር ከ yogurt ጋር ያቀረብኩት። ከወደዳችሁት like ማድረጋችሁን አትርሱ፣ እንዲሁም share ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ሰላም ሁኑልኝ። መልካም ቀን። Bye bye።